አሸባሪ ህወሓት እዚህ አድርቃይ ከተማ በቆየባቸው ጊዜያት በርካታ ውድመቶችን አስከትሏል። ከመንግስት ንብረቶች እስከ ግል ንብረቶች ድረስ በርካታ ውድመቶች አስከትሎ የቻለውን ዘርፎ ያልቻለውን ደግሞ በዚህ መልኩ አቃጥሎ ሄዷል። ለምሳሌ እዚህ የምንመለከተው ቤት የ16 አባወራ ቤት የሚሆን ቤት ነው። ይህም ቤት እንግዲህ ሙሉ በሙሉ ከሌሊቱ 4 ሰዓት አካባቢ አቃጥሎት እንደሄደ ነው የአካባቢው ነዋሪዎች የነገሩን።
ያው ያለው የመንግስት ሰራተኛ ቤት በሙሉ እንዳለ እዚህ ያለው የሽማግሌ የደካማ ቤቶች ነው። ከሌቱ 5 ሰዓት የተቃጠለው፣ 5 ሰዓት የተቃጠለው አላውቅም። ባላ መኪና ሄደ እያልን ግግ እያልን ብንመጣ ግን እነሱ ውይ እያሉ ነው ያገኘናቸው። ሌት ነው የተቃጠለው፣ ሌት ነው የተቃጠለው። በዛ ላይ ግን የኔ እኛ ላይ በእኛ ላይ የነበረው ሰቀቀንም ያው እንዳለ ከጀራ ይዘው መጣሉ፣ ዱላ ይዘው መጣሉ። ለእኔ እኳ ስንት ቀን ጥይት ሰቅለውብኛል። ያላነሰው 3 ቀን ጥይት ሰቅለውብኛል። 3 ቀን ያላነሰ ጥይት ሰቅለውብኛል።
ሽማግሎች እዚህ ሲቃጠሉ ቤቱን ከምሽቱ 4 ሰዓት ላይ ሲቃጠሉ ባልኖር ኑሮ ማለት ሰዎቹ ተበልተዋል። እዚህ የነበረው አይነ ስውር ነው። ይህም ሽማግሌ በቃ ጎትቼ ነው እንጂ ተበልቶ ነበር። በጨለማ ማን አቃጠለው ስንል ሰዎቹ የሚሰሩት ናቸው ቢባል በቀን ያቃጥሉት ነበር። ይሄ ከምሽቱ 4 ሰዓት ተኩል ነው የተቃጠለ እና አይ እንዴት አቃጠሉት ብለን እንኳ እንዳንጠረጥር ያን ፎቁን የነ እንዳለውን ቤት አቃጥለው ሲወጡ በራሴ በአይኔ እያየኋቸው አቃጥለው ሲወጡ ይኸው ፎቁን የእንትን ቤት ነበረ፣ የአውራ ጎዳና መስሪያ ቤት ነበረ፣ አቃጥል አድርጎት ወጡ።
ሽብርተኛው ቡድን በወረራ ይዟቸው በነበሩ አካባቢዎች ህብረተሰቡን ሲያሰቃይ ነበር። ቡድኑ ግፍ ለማድረስና ለመዝረፍ የመጣ ወራሪ መሆኑን በተግባር አሳይቷል። ግዛቸው ረዳ በእድሜ የገፉ አዛውንት ናቸው። ነገር ግን የቡድኑ ታጣቂዎች ጥቃት ፈጽሞባቸዋል።
ቡድን በሽብርና በሰቀቀን ነፍሳችን ሊወጣ ብሎ ሌትም ቀንም ሲነጋም ሰቀቀን ሲመሽም ሰቀቀን ሁኖ ጊዜውን ወደዚህ እንግዲህ ተመስገን ብለነው ወደ መንግስት አድርሶናል። ለእግዚአብሔር ይመስገን ሳለ መድኃኔዓለም ሳለ አስጋሪት ነው እንጂ እነሱ ያው ዝም ብለው እንደ ጦጣ ወይም እንደ ዝንጀሮ ውሻ እንደሚበላው ጠብሶ ሊበሉት ነው ፈልገው የነበረ። እግዚአብሔር ግን ተመስገን ያው ታቦቶቹ አሳልፎናል እንጂ በጣም በጣም ግፋቸው ተቆጥሮ ተዘርዝሮ አያልቅም። ግፉ በጣም ነው። ልንወጣም በባካችሁ ብለናል። በቀን መጥተው ሊወሩ ክላሽና ጀሌ ይዘው መጥተው ሊወሩ በዚህ አንቀው በጉርድባ ሲሉ ሰው እር ብላ ባልተቤቴ የጎረቤት ሰው መጥቶ አወጣኝ። በጣም የተለዩ ክፋታቸው ዝም ብሎ የመጨረሻ ሰው አይሆኑንም አይሆኑንም።
አሸባሪ ህወሓት እዚህ አድርቃይ በቆየበት ጊዜ እንግዲህ የግለሰብ ንብረቶችን የግለሰብ ቤቶችን በማቃጠልና በከባድ መሳሪያ ጭምር በመደብደብ ነው እንግዲህ ያወደማቸው።
በዛም በዚህም የመጣ ከባድ ብዙ ነገር አሰቅቆን ነበረ። ከኔ ቤት እኮ ገብቷል፣ በአካልም ታይቷላችሁ። ብዙ ንብረት ወድሟል፣ ሀቤቴም ገብቷል። ያን ተቋቁሜ ነው እስካሁን የቆየሁት። አጋጣሚ ላይ ደጅ መውጣቴ ነው። ባልወጣ ኑሮ እየው ያ ሁላ ፋጉታ የው ላይ ጭሮታ ላይ ሁላ ይቆርቆረት ነው የጣህ ይገባል። በዛ ላይ ነላሎታል በሙሉ እንዳለ ግን ጌታ ውጣ ሲለኝ ከደጅ መቀመጤ ነው። ይሄን ከባድ ነው የመታው። ከባድ የገባውም ይሄን ነው። ከባዱ የገባውም ይሄን ነው።
ከባድ መሳሪያ።
አዎ ከባድ መሳሪያ ነው የመቱት። በጀርባ ነው የገባ። በዛ በጀርባ ነው የገባ። በቃ ይሄን ነው በቃ ይሄን ነው ፍንጥጥ አድርጎ በቃ ብዙ ነገር ፈጅቶ ነው የነበር። ይሄን ነው ጌታ ግን ተድኖናል፣ ድነናል። አልሐምዱሊላህ ለአላህ ምስጋና ይገባው። በዚህ የሚላከው ከባድ፣ በዚህ የሚላከው ከባድ ያው በዚህ ነው እየጨረፈን ነው ያለፈው። ቅጠል እያረገፈ ነው ያለፈው። ከባዱ በዚህ የሚመጣው እንዳለ ቤታችን ላይ ገብቷል።
ወራሪው ቡድን እንግዲህ ውድመቶችን ሲያስከትል የዘረፈውን ዘርፎ ያልዘረፈውን ደግሞ እንግዲህ በሙሉ በሙሉ አቃጥሎ ነው ወደ መጣበት የተመለሰው።
አይ በዚያ ወዲያ አካባቢ ያሉ ከፎቁም እሳት አግብተውበት ነበረ። ሁለተኛም ከወዳኛው መብራት ኃይል አንዳንድ መብራት ክፍያ የሚከፈል አልነበረንም። የግል ቤቶችም ተቃጥለው ሶስቱን በአንድ ጊዜ እሳት አገቡበትና ዙረን ግን እኛ ውሃ ተሸክመን አፈር ተሸክመን አጥፍተነዋል። ይህ ግን የተቃጠለ ሌቱ 5 ሰዓት ነው፣ 4 ሰዓት ተኩል 5 ሰዓት ነው የተቃጠለ። በዛን ሰዓት ሌት ነው ተኝተን የነበረ። በዛን ሰዓት መተን ተረባርበን አጥፍተነዋል። የወደመም ወድሟል፣ እንደምታዩት ነው። ያው የወጣ ጓዝ የለም፣ ሁሉም ወድሟል። እኔም በአጋጣሚ እየመጡ ሲያሳቁኝ ብዙ ንብረት አምጥቼ እዚህ አግብቻለሁ። አብሮ ወድሟል የኔ ሀብት።
ቡድኑ ወራሪና ዘራፊ በመሆን ተደራጅቶ መምጣቱን የሚገልጹት ሀምዛ የተባሉ አባት ቡድኑ ዘርን መሰረት በማድረግ ከእጅ ስልክ ጀምሮ የቤት እቃዎችን መዝረፉን ይናገራሉ።
አራ ዘረፋውማ ለምንድን ነው ዘረፋውማ በቀንም አይተነዋል አይተነዋል። ዝም ብሎ እንዳለ እያንጫጫ አንገትን አንቆ ነው ስልክን ይዞ በሚሄድ ያለን ነገር ይዞ በሚሄድ አንገትን ንቀው እያፋተረ ነው። አማራነት ትግሬ፣ አማራነት ትግሬ እያለ ነው እያሰቀቀ ይዞብን ሄደ። ያው ዝም ነፍሳችን ነው ከእናንተ ጋር የተገናኘ እንጂ ምንም ቁመና ገንዘብ የለንም። ወድሟል ወድሟል፣ ልንገልጠውም አንችልም። ከዚህ በተረፈ ምን አለ ትል እንዲያው ቤት ያፈራውን እንዲያው መሽረፊት አይተውም እንኳን እንዲያው ሌላ ይቅርና የቤት እቃ መሽረፊት አይተውም። መሽረፊት የፌርሜሎ መሽረፊት አይተውም። እስከዚህ ነው ያህል ነው። ስፌት ሞሰብ ጣይታ ስፌትማ እናትቁጠረው ምን እሷማ ለእነሱ ደህና ዕቃቸው ናት። ልብስና ጫማማ ምን አለ እህልና ጤፍ ማርናማ በእጃቸው አለ ይዘውት የሚሄዱ አትናገርም፣ መናገርም አትችልም።
ብልጭልጫ የምሰደው።
የአዳርቃይ ከተማ ነዋሪ የሆኑት ጥሩ ወርቅ ግዛቸውም የቤት ንብረታቸውን ተዘርፈዋል፣ ተደብድበዋል። የታመመ ልጃቸውም ጭምር ጉዳት እንደደረሰበት ነግረውናል። ንብረታቸው ሙሉ በሙሉ በመውደሙ እሳቸው በዘመድ ቤት እየኖሩ ይገኛሉ።
ዘረፋው በጣም ነው የተዘረፍኩ። የአዋዛ በር ነው የነበርኩ፣ ተዘረፍኩ። ሁለትያ ሶስትያ በጥፊ መቶይ ልጄነን አስተኳሽ ነው የነበርክ ብለው ልጄነን ደበደቡት። ድጉይ ልጅ ያለ የደበደቡት። አሁን ይኸው ተነስቼ ወደ ወገን ወደ ሰው መጥቼ ተደረብኩ ወደዚህ። ይኸውን በዚህ ሁለት ጊዜ ሶስት ጊዜ ተበድያለሁ። ቤቴን መጠጊያን ገፈው ወሰዱት፣ ኳቱት ወሰዱት።
ወይዘሮ ጥሩ ወርቅ ይህ ሁሉ ግፍ የደረሰባቸው ለምን አካባቢውን ለቀው አልሄዱም በሚል ነው።
አቅመ ደካማ ነኝ፣ ምናባሽ አቅመ ደካማ ነው አሉኝ። የምን አቅመ ደካማ ነው አሉኝ። ልጆቼን ጨርሼ አቴቴን ጨርሼ ድጉይ ልጅ ይዤ ቀርቼ ምን ነው ብል የምን አባሽ ምን ብለሽ ቀረሽ ከዚህ ምን ብለሽ ቀረሽ ማትሄጃ አቅማጥቼ አቅመ ደካማ ሆኜ አማጥቼ አልኳቸው። እንግዲህ ለዚህ አማጥቼ አልኳቸው። ቆጭ ብዬ ቀረው።
አሸባሪውን ቡድን እስከ መጨረሻው በመታገል ሀገርን ማዳን ይገባል የሚሉት ነዋሪዎቹ እኛም ሰላም እስኪመጣ ትግላችንን አጠናክረን እንቀጥላለን ብለዋል።
አሁንም እንደኔ በቃ ዝም ብለን እነሱን ራሴ የለ ልጅ የለ አህያዬን ይዤ በቃ መታገል እስከ መጨረሻው ሰው ስለማይሆኑነ በቃ እነሱን መድፋት ነው እንጂ ሌላ ምንም የእነሱ አቋምነት ሰው አይደለም። ስለኛ በጣም ነው ግፍ። እኔ ኧረ ተው እባካችሁ ተው፣ እኔ ምንም የሌለኝ ምስኪን ደሃ ነኝ፣ ተው ጨርቄችን እባክህ ማሩ ልብል ጨርቄን እንዳለ በሳንዱቁ ግፍት አድርገው ይዘውት ሄዱ። ከዛ ሌላ የምናበራው ሶላር ህምን ትወድቁ አይሉም። ህፃን እንዴት አድርጎ ራት ይብላ አይሉም። ሶላሩን ወሰዱት። ስልካችንን ከዘመድ ጋር የምንገናኝበት ስልኩን ወሰዱት። ያለ ጎመን መምተሪያችን ካራ ይዘውት ሄዱ። እና በጣም አጸያፊ ናቸው ስራቸው። ስራቸው ግን መልሶ በሚሰሩት ስራ ተገፉ። አሁን በቃ ተመቱ። እግዚአብሔር ይመስገን። አሁን ያው እንግዲህ ሰው ደርሰናል። እንግዲህ መንግስት ምንም አይል ይክሰናል፣ እንደነበር ነው ያስተካክለናል ብለን ተስፋ እያደረግን ነው። አሁን ጀምረን ህይወታችን ሰነበተ፣ ሰው ደረስነ፣ መንግስት ደረስነ ብለን ተስፋ አረግነ። እዚህ በኋላ የተበደልነውን መንግስት ይክሰናል ብለን በደስታ ነው ያለን። አሁን በጣም ጓጉተን።
አሸባሪው ቡድን እግሩ በረገጠበት ቦታ ሁሉ ንብረት ዘርፏል። በህዝቡ ላይ ጉዳት አድርሷል። በህዝቡ ደጀንነት በጥምር ጦሩ ጀብዱ አሸባሪው እየተመከተ ይገኛል።